ሰላም ሰላም የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? እንግዲህ አዲስ ዓመት እየተቃረበ ነው። በጣም ትንሽ ቀናቶች ነው አዲስ ዓመት ለመግባት የቀረን እና እኛ ደግሞ account ኡን ከከፈትነው በጣም በአጭር ጊዜ ውስጥ 95,000 subscriber አግኝተናል። ለዚህም ደግሞ በጣም በጣም እናመሰግናለን። አሁን ደግሞ እናንተን የምጠይቃችሁ አንድ ነገር አለ። እንግዲህ አዲስ ዓመትን በ100,000 subscriber እስኪ እንጀምረው የሚል ነገር አሰብኩኝና ለ100,000 subscriber ለመግባት ደግሞ የቀረችን 5,000 subscriber ብቻ ናቸው። ስለዚህ እየገባችሁ subscribe እያደረጋችሁ ከኛ ጋር ቤተሰብ እንድትሆኑና ወደፊት ደግሞ አዳዲስና ቆንጆ ቆንጆ content ኦችን ለእናንተ እንድንሰራ እንድታበረታቱን እጠይቃችኋለሁ። ከዛ በመቀጠል ባለፈው ጊዜ giveaway ለእናንተ አዘጋጅቻለሁ ብያችሁ ነበረ። እንግዲህ እንደምትመለከቱት እዚህ ጋር አንደኛ፣ ሁለተኛ እና ሶስተኛ አድርገን የመረጥናቸው comment ኦች አሉ። ለነሱ እናንተ ስልክ ቁጥራችሁን አሁን እዚህ ጋር አስቀምጡልኝ፣ እየደወልን ለእናንተ የምንሰጣችሁ ይሆናል ማለት ነው። ከዛ በመቀጠል ደግሞ እንግዲህ ለረጅም ጊዜያት የኢትዮጵያ ትልቁ ፕሮጀክት ተደርጎ ሲሰራ የነበረው ታላቁ የህዳሴ ግድብ ትላንትናና ዛሬ በታላቅ ሁኔታ ተመርቋል ማለት ነው። ስለዚህ ለሁላችሁም ኢትዮጵያውያኖች፣ ትውልደ ኢትዮጵያውያኖች፣ ይህን ፕሮግራም ለምትከታተሉ በሙሉ እንኳን ደስ አላችሁ፣ እንኳን ደስ አለን። ዛሬ እንግዲህ የመጣሁት አዲስ ዓመት ለመግባት የቀረን አንድ ቀን ነው። ስለዚህ ስለ አዲስ ዓመት አንዳንድ ማውቃቸውን ታሪኮች እንዲሁም ደግሞ ሰዎችን ጠይቄ ያገኘኋቸውን ታሪኮች ለእናንተ በዚሁ አካፍላችኋለሁ ማለት ነው። እና ደግሞ ስለ እንቁጣጣሽ ጭምር፣ እንቁጣጣሽ ለምን ተባለ፣ የሚጨፍሩት ልጆች ለምን ይጨፍራሉ፣ ሴቶች ልጆች ይጨፍራሉ በየቤቱ እየዞሩ እና ለምንድን ነው የሚጨፍሩት የሚሉትንም ነገሮች በዛው እናወራለን።
እንኳን አደረሳችሁ። ቴምር ሪል ስቴት በብዙ ልፋትና ድካም ያገኛችሁትን ገንዘብ ቤት ላይ invest ማድረግ ብልህነት ነው። በፍጥነት ጥራትና ታማኝነት ከ7 በላይ ሳይቶችን ገንብቶ በማስረከብ የሚታወቀው ቴምር ሪል ስቴት በዓልን ምክንያት በማድረግ እስከ 25% ቅናሽ አዘጋጅተናል። ለመኖሪያ ምቹ፣ ለኢንቨስትመንት ተመራጭ በሆነው መሀል ከተማ ፒያሳ ሳይቶችን በሳር ቤት፣ ቄራና ቃሊቲ ሽያጭ እንጀምራለን። ብዙ አማራጮች እኛ ጋር ያገኛሉ። በሀያት ፈረስ ቤት፣ በሀያት አቻንቴ ሳይቶቻችን ውስን ቤቶች ያገኛሉ። የበዓል ቅናሽ ተጠቃሚ ለመሆን በ0942 49 55 90 ይደውልልን። መልካም በዓል። ቴምር ሪል ስቴት።
በመጀመሪያ ማውራት የምፈልገው እንግዲህ እንቁጣጣሽ የሚለው ቃል ራሱ እንዴት መጣ የሚለውን ነገር ነው። እንግዲህ አንዳንድ ሰዎችን ጠይቄ እንደተረዳሁት ከሆነ እንቁጣጣሽ የሚለው ቃል ንግስት ሳባ ወደ ንጉስ ሰለሞን ጉዞ አድርጋ ነበረ፣ ወደ ኢየሩሳሌም ማለት ነው። ከኢትዮጵያ ወደ ኢየሩሳሌም ጉዞ አድርጋ ነበረ እና ከዛ ጉዞ በተመለሰችበት ጊዜ የነበሩ ሹማምንቶች እና በዛን ዘመን የነበሩት ስልጣን ያላቸው ሰዎች ለንግስቷ አቀባበል ሲያደርጉ እንቁ ለጣትሽ ብለው ሰጧት። አንዳንድ የታሪክ ሰዎች ማለት ነው። እና እንቁ ለጣትሽ ብለው ሰጧት እና ከዛን ጊዜ በኋላ እንቁጣጣሽ የሚለው ነገር በዛ ነው የመጣው የሚሉ ሰዎች አሉ። እንግዲህ እናንተ ስለዚህ ነገር ምን ታስባላችሁ? Comment ላይ አስቀምጡልኝ፣ በደንብ እንማማርበታለን ማለት ነው። እሺ እንግዲህ እንቁጣጣሽ ወይም ደግሞ ይሄ አዲስ ዓመት ብለን የምናከብረው ለምንድን ነው የምናከብረው የሚለውን ነገር በምንመለከትበት ጊዜ በመጀመሪያ ክረምቱ የሚያበቃበት፣ ጨለማ የነበረው፣ ፀሐይ ያልነበረበት፣ ዝናብ ብቻ የነበረበት ወቅት የሚያበቃበት፣ ከዛ ደግሞ ብሩህ የሆነው፣ ፀሐያማ የሆነው፣ አዝመራ የሚያፈራበት፣ አደይ አበባዎች የሚያድጉበት ብርሃናማ የሆነው ጊዜ ስለሚመጣ እሱን ታሳቢ አድርገን ነው የምናከብረው። የመጀመሪያው አዲስ ዓመትን የምናከብርበት የመጀመሪያው ምክንያታችን እሱ ነው። ከድሮ ጀምሮ አመጣጡን ካየን ማለት ነው። ከዛ በመቀጠል ደግሞ ሌላኛው የምናከብርበት ምክንያት ምንድን ነው? ያው አዲስ ዓመት አዲስ ጅማሬ አዲስ ጊዜ ብለን የምናከብርበት ሁለተኛው ምክንያታችን እሱ ነው። እንግዲህ ስለ አዲስ ዓመትና ስለ አደይ አበባ አንዳንድ ነገሮችን እናውራ እስኪ። በመጀመሪያ ለምንድን ነው አደይ አበባ የአዲስ ዓመት መገለጫ ተደርጎ የሚቆጠረው? ከዛ በመቀጠል ደግሞ አዲስ ዓመት በሚሆንበት ጊዜ አበባዮሽ እያሉ የሚጨፍሩት ልጆች ለምንድን ነው እንደዛ እያሉ የሚጨፍሩት የሚለውን ነገር እናያለን። በመጀመሪያ እንግዲህ የምናየው አደይ አበባ ለምንድን ነው የአዲስ ዓመት መገለጫ ተደርጎ የሚወሰደው? አደይ አበባ ሌሎች ተክሎችም አሉ በዛ ሰሞን ላይ የሚጠቀሟቸው፣ ልጆች ሲጨፍሩ ይዘዋቸው እንደ ሳር፣ እንደ ቄጤማ፣ የመሳሰሉትን ነገሮች ይዞራሉ። ህፃናቶች በሚጨፍሩበት ጊዜ እነዚህንም ነገሮች ይዞራሉ። Especially በከተማ መሀል ላይ ሳይሆን ገጠር አካባቢ ላይ የሚጨፍሩት ልጆች እንደዛ ይዘው ይጨፍራሉ። እንግዲህ እንደዛ አድርገው የሚጨፍሩበት ምክንያት ምንድን ነው? አደይ አበባ የሚበቅለው በመስከረም ወር መጀመሪያ አካባቢ ላይ፣ ይሄ ከጳጉሜ ጀምሮ ያለችዋን ጊዜ እስከ መስከረም መጨረሻ ድረስ ባለው ጊዜ ውስጥ የሚበቅል ተክል ነው። ስለዚህ አዲስ ዓመትን የምናከብረው ደግሞ መስከረም ላይ ስለሆነ እና ልክ አዲስ ዓመት አካባቢ ላይ ሙሉ አካባቢያችንን ካየነው ቢጫ አበቦች ይኖራሉ። ለዛ ነው አደይ አበባን የአዲስ ዓመት መገለጫ አድርገን ቢጫ አድርገን የምንጠቀመው። ሌላኛው ደግሞ የምንጠቀምበት ምክንያት ምንድን ነው? ቢጫ መሆኑ ከፀሐይም ጋር አያይዘውትም ነው። ብርሃናማ ጊዜ፣ ብርሃናማ ወቅት እየመጣ ነው ከሚለው ሀሳብ የመነጨ ነው ማለት ነው። ስለዚህ አዲስ ዓመት በሚመጣበት ጊዜ ፀሐይም አብሮ ይመጣል፣ ብርሃናማ የሆነ ጊዜ ይመጣል። ምክንያቱም ክረምት ላይ ጨለም ነገር ይላል፣ ጉም ብቻ ነው የምናየው፣ ዝናባማ ወቅት ነበር። ከዛ ግን ብርሃናማው ጊዜ ሲመጣ አደይ አበባም እንደዛው ፍክት ያለ አበባ ስለሆነ ከዛም አንጻር ነው የሚጠቀሙበት ማለት ነው። ስለዚህ ሁለተኛው ምክንያታችን እሱ ነው። እንግዲህ እንዳልኳችሁ አደይ አበባ ብቻ ሳይሆን ሌላም ተክሎች አሉ። ሌሎችም ተክሎች ከአዲስ ዓመት ጋር ተያይዘው የሚቀርቡ ተክሎች አሉ። ግን በሀገር አቀፍ ደረጃ በደንብ የምናውቀው ይሄኛውን ብቻ ስለሆነ፣ አደይ አበባውን ብቻ ስለሆነ፣ more ከዛ ጋር የተያያዘ ስለሆነ ነው አደይ አበባን ብቻ የዛ ምልክት አድርገን የምንጠቀመው እንጂ ሌሎችም ተክሎች አሉ አብረው የሚመጡ ማለት ነው። እሺ፣ ሌላኛው ደግሞ ቅድም ያልኳችሁ ስለ አበባዮሽ ጭፈራ ነው። አበባዮሽ ጭፈራ ስንኞቹን ብትንትን አድርገን ብናያቸው አበባ አየሽ ወይ ብለው ነው የሚጀምሩት። እንግዲህ ይሄንን ነገር በምጠይቅበት ጊዜ ሁለት አይነት ትርጓሜ የሰጡት ሰዎች አሉ። እንግዲህ የመጀመሪያው ትርጓሜ ምንድን ነው? በትክክል አበባ አየሽ ወይ ብላ ለጓደኛዋ የምትጠይቃት አንዲት ልጅ ነው የምትሆነው። አበባ አየሽ ወይ ብለው ሲጨፍሩ ማለት ነው። አበባ አየሁሽ የሚሉት አበባ አየሽ ወይ የሚለውን ስንኝ አንድ ላይ አገጣጥሞት የፈጠሩት ስለሆነ ማለት ነው፣ ለመጨፈር እንዲመቻቸው። ስለዚህ ከዛ አንጻር የተፈጠረ ስለሆነ አበባ አየሽ ወይ ብለው ሲጨፍሩ ክረምት ነበረ። ከክረምት በኋላ አበባ ሙሉ አካባቢያቸው ላይ ስለሚኖር አበባውን አየሽ ወይ ብለው የሚጨፍሩበት አንደኛው መንገዳቸው ነው። ሁለተኛውና ግን ድብቁ ወይም ደግሞ እንደ ሰምና ወርቅ ብናስበው ወርቁ ብለን የምናስበው ምንድን ነው? ሴቶች እድገት በሚኖራቸው ጊዜ የወር አበባ ያያሉ። ስለዚህ ከዛም ጋር የሚያያይዙት ሰዎች አሉ። እንዴት ነው? አበባ አየሽ ወይ፣ አደግሽ ወይ፣ የእድገት ምልክት ስለሆነ፣ የወር አበባ ማየታቸው የእድገት ምልክት ስለሆነ አበባ አየሽ ወይ ብለው ይናገራሉ ማለት ነው። ስለዚህ በሁለት መልኩ ነው ይህንን ዜማ የሚያዜሙት ማለት ነው። አንደኛው አካባቢያችን ተቀየረ፣ አዲሱ ዓመት መጣልን የሚለውን ነገር ሲሆን፣ ሁለተኛው ነገር ደግሞ የራሳቸውን አካላዊ ለውጥ ለመግለጽ ይጠቀሙበታል ማለት ነው። ሌላኛውና ደግሞ በዚሁ አጋጣሚ ደግሞ ማውራት የምፈልገው ነገር ምንድን ነው? እንግዲህ በዚህ ወቅት የምናከብረው እኛ ብቻ አይደለንም። በመስከረም አካባቢ ላይ የምናከብረው እኛ ብቻ አይደለንም። ሌሎች የአፍሪካ ሀገራቶችም ያከብራሉ። ይህንን የሚያከብሩበት ምክንያት ወይም ደግሞ ይሄ ልማድ የመጣበት ምክንያት ምንድን ነው? ዝናባማው ወቅት የሚያቆምበት ጊዜ ይሄኛው ወቅት ስለሆነ ከዛ በኋላ ገበሬው የሚሰበስብበት የደከመበትን፣ እንግዲህ ከግንቦት ጀምሮ ነው የሚደክሙት። ከግንቦት ጀምሮ የደከሙበትን እንዳለ የሚሰበስቡበት ጊዜ ነው። ስለዚህ አዝመራቸው የሚሰበስቡበት ጊዜ ነው። ከዛ በኋላ የሚበላበት፣ የሚጠጣበት፣ የሚደሰቱበት ጊዜ ነው። ስለዚህ ከዛ ከዛ አንጻር ነው ይህንን ጊዜ መርጠው የሚያከብሩት። ሌሎችም የአፍሪካ ሀገራቶች እንደዚህ ያከብራሉ። ከዛ በተጨማሪ ደግሞ ከኛ ጋር ቀጥታ ግንኙነት ያላት ግብፅ፣ ግብፃውያንም እንደዚሁ በዚህ ሰዓት ላይ የሚያከብሩት አንድ በዓል አላቸው። እንግዲህ ይህንን በዓል የሚያከብሩበት ምክንያት ምንድን ነው? መጀመሪያ የሚያከብሩበትን ጊዜ ልንገራችሁ። የሚያከብሩበት ጊዜ መቼ ነው? ከነሐሴ፣ ነሐሴ ሳይሆን ሐምሌ ግማሹ ጀምሮ እስከ ጥቅምት ድረስ ባለው ጊዜ ውስጥ ነው እንግዲህ የነሱ እንትናቸው ይሄ ስርዓታቸው የሚሆኑ ወይም ደግሞ ceremony ያቸው የሚሆነው ማለት ነው። እና በዚህ ጊዜያቶች ውስጥ ከግማሹ ይጀምሩና ልክ መስከረም አካባቢ ከኛ አባይ እየሄደ እየሞላ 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 ይሄድና ልክ መስከረም አካባቢ ላይ ግን ጎደል ይላል፣ በትክክል ይመጣል ማለት ነው። ከዛ በዛን ሰዓት ላይ የክረምቱ ጊዜ መጠናቀቁን ይረዳሉ።
ከዛ መጠናቀቁን ስለሚረዱ ነው በዓላቸውን ከዛ ጋር ተያያዥ አድርገው እስከ መስከረም ድረስ የሚያከብሩት፣ ከዛ አለፍ ካለም ደግሞ እስከ ጥቅምት ግማሽ ድረስ የሚያከብሩት ማለት ነው። ስለዚህ በዛ ዘልማድ ነው በዓላቶቻቸውን የሚያከብሩት። ስለዚህ እኛ ብቻ ሳንሆን በዛ ሰዓት ላይ አዲሱ ዓመት ብለን የምንቀበለው ሌሎችም የአፍሪካ ሀገራቶች እንደዚህ ብለው ይቀበሉታል። ከዛም በተጨማሪ ደግሞ ተያያዥ በዓላቶች አላቸው። እንግዲህ አዝመራ በሚሰበሰብበት ጊዜ የተለያዩ ገበሬዎች ተሰብስበው የተለያዩ አይነት ልማድ አላቸው። ስለዚህ በዛን ጊዜ ውስጥ የተለያየ ክብረ በዓላታቸውን ያከብራሉ ማለት ነው። ስለዚህ እኛ ብቻ ሳንሆን ሌሎችም የአፍሪካ ሀገራቶች ይህንን ነገር ከኛ ጋር ይጋሩናል። እንግዲህ በጣም ከሚያስደንቀኝ ነገሮች ውስጥ አንዱ ምንድን ነው? እንቁጣጣሽ እንዴት በዚህ ልክ ታሪኩ ተጠብቆ ቆየ የሚለው ነገር አንድ የሚያስገርመኝ ነገር ነው። ይሄም የሚያስገርመኝ ነገር ለምንድን ነው? ኢትዮጵያ በተለያዩ ጊዜ የተለያዩ ነገሮችን አሳልፋለች። ለምሳሌ ኢትዮጵያውያኖች almost ለ100 ዓመታት ያክል ጦርነት ውስጥ የነበረች ሀገር ነች። ከዛ ደግሞ በጣሊያን ደግሞ ለተወሰነ ጊዜም ለ5 ዓመታት ቢሆን የተገዛች ሀገር ነበረች እና በዛ ጊዜ ውስጥ እንዴት የኢትዮጵያ ባህል፣ ወግ ይሄ especially ከእንቁጣጣሽ ጋር እንዴት አልተደባለቀም፣ እንዴት ሊጫኑን አልሞከሩም ብዬ አስባለሁ። እንግዲህ በዚህ ሁላ ችግር ውስጥ ኢትዮጵያ ለማንም ሳትገዛ፣ በማንም ሳትደፈር ይህንን የመሰለ ታሪክ አስቀምጣልናለች ማለት ነው እና ክብር ለአባቶቻችን በዚሁ አጋጣሚ። እና ሌላኛው ደግሞ ከእኛም አባቶች በተጨማሪ ደግሞ ይሄ especially ይሄኛው በዓል፣ እንቁጣጣሽ በዓል እንዲቀር ከሆነበት ምክንያት አንዱ ምንድን ነው? የተፈጥሮ ጉዳይ ነው። ምክንያቱም ተፈጥሮ ራሱ እንድናከብር ታስገድደናለች። ክረምቱ አለቀ። ክረምቱ ካለቀ በኋላ አዲሱ ዓመት ሲመጣ አደይ አበቦች ራሱ ተፈጥሮ ራሱ ታዘናለች እንድናከብር። አደይ አበባው በየቦታው ፍክት ብሎ እናያለን። አዲሱ ዓመት እየመጣልን ነው እንላለን። ስለዚህ አንደኛው ከዛ ሁኔታ አንጻር ነው። ሁለተኛው ከገበሬዎችም አንጻር ነው። ገበሬዎች በዚህ ሰዓት ላይ ምርታቸውን ይሰበስባሉ። ምርታቸውን ከሰበሰቡ በኋላ የደስታ ጊዜያቶቻቸው ናቸው። ምክንያቱም የለፉበትን እንዳለ የሚያገኙበት ጊዜ ስለሆነ ከዛ በኋላ ይበላል፣ ይጠጣል፣ ይጨፈራል በየቦታው። ስለዚህ ያም ይሄ የእንቁጣጣሽ በዓል ተጠብቆ እንዲቆይ አድርጎታል ማለት ነው። ሌላኛው ደግሞ ይሄኛው በዓል በደንብ ተጠብቆ እንዲቆይ ካደረጉት ብዬ ከማስባቸው ነገሮች ውስጥ አንዱ ምንድን ነው? ሁላችንም የምንም ሃይማኖት ተከታይ እንሁን ሁላችንም አንድ ላይ የምናከብረው በዓል ስለሆነ ነው። ሁላችንም አንድ ላይ የምናከብረው በዓል ነው እና በዚህ የተነሳ አዲስ ዓመት የእንቁጣጣሽ ባህል ልምድ ሳይጠፋ ሳይደበዝዝ እንዳለ እንዲቆይ ሆኗል ማለት ነው። እንግዲህ እኔ share ላረጋችሁ ያሰብኩትና ላካፍላችሁ ያሰብኩት ስለ አዲስ ዓመት ይህንን ይመስላል። እናንተ ደግሞ ሌሎች ሀሳቦች ካላችሁ፣ ከዚህ ጋር የተገናኙ ሀሳቦች ካላችሁ comment section ላይ ብታስቀምጡልኝ ይደርሰኛል። እስካሁን ድረስ ስለነበረን ቆይታ በጣም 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 አመሰግናለሁ። እንግዲህ ቅድም እንዳልኳችሁ አዲስ ዓመትን በ100,000 subscriber እንድንቀበል 5,000 subscriber ኦች ብቻ ናቸው የቀሩን። 5,000 subscriber ኦች እንደሚሞሉ፣ እንደውም ከጠየቅኳችሁ በላይ እንደምታደርጉልኝ አውቃለሁ። በጣም ወዳችኋለሁ። ይመቻችሁ።